አላህ አንድ ነው ትላላችሁ እናንተ። ግን አላህ አንድ እንዳልሆነ ብዙ ማስረጃ አለው።
እስኪ አንድ ስጭን እስኪ።
እሺ። ስንት ነው?
ቆይ አንዴ።
ስድስት።
ስንት ምን አልሽ?
ስንት?
ሰረቱል ፍትሃ 26 6፣ ሰረቱል ፍትሃ አይሰማም። 6።
ሱረቱል ፋቲሃ አያ 6።
መጽሐፍ ካለ አውጣ። ስልኬ አንድ ነው።
Okay፣ ማስረጃ ላውጣ።
ላ 6 6።
Okay፣ ሱረቱል እሺ 6 6 አላህ አንድ ነው።
ስድስት በልና እንትን አድርገው።
እሺ፣ ችግር የለም አወጣለሁ። እሺ። እሺ፣ 6 6 ላይ እሺ፣ ያው እስኪ አንብቢልን።
ላ ስድስት ብቻ ጻፍ። ሰረቱል
እኮ 6 6 አይደለም?
ሰረቱል ተሳስተሃል።
እሺ፣ የትኛው ልጄ?
ሰረቱል ፍትሃ አያ እንትን ነው ማለት ነው። ሰረቱል ፍትሃ በልና 6 ቁጥር ላይ እንደገና ተመለስ ዋናው መግቢያ ላይ።
እሺ፣ ይሄ ነው።
አይዋ።
ቁጥር 6 ላይ እሺ፣ የትኛው ነው?
አይታይም።
ይታያል። ምን ይላል ታዲያ? አላህ ስንት እንደሆነ ይናገራል።
ሸበካ ወይንም
በይ።
አይታይም።
አይታይሽም?
አሁን ይታያል። አይዋ፣ አንተን ብቻ እንገዛለን፣ አንተን ብቻ እርዳታህን እንለምናለን ይላል። ማንን ነው የሚለምነው? ቀጥተኛው መንገድ ምራን ይላል።
እሺ፣ ስለዚህ አላህ ስንት ነው አለ?
ሰረቱል አያ
አላህ ስንት
ሰረቱል አክልስ ላይ አላህ አንድ ነው ይላል። ግን እዚህ ጋር ደግሞ ያልሆነ ያሳያል። ሌላም ማስረጃ አለኝ።
በይ ተረጋጊ። እዚህ ጋር ስንት እንደሆነ ያሳያል። ታዲያ እሺ ስንት ብለን እንውሰድ? አላህ ስንት ነው? 5000 ወይ 6000 ወይስ 1 ሚሊዮን? ስንት ብለን እንውሰድ? እሺ።
አላህ ብቻውን እንዳልሆነ ነው የሚያሳየው መጽሐፋቸው።
ንገሪን። አላህ ስንት አንድ እንዳልሆነ ያሳያል አልሽኝ። እሺ ስንት እንደሆነ ያሳያል ንገሪኝ።
እንዴ እኔ መልስልኝ እንጂ።
እሺ። አንቺ እኮ ደምድመሽ ነው የመጣሽው።
እኮ አላህ ከአላህ ሌላ ሌላ እንትን አለው።
እየጠየቅሽ አይደለም።
ይኸውልህ አላህ ሌላ አምላክ አለው። ምክንያቱም ይኸው እየለመነ ነው ያ የሚያሳየው ማለት ነው።
የቱ ጋ ነው አላህ እየለመነ ነው የሚለው?
አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንለምናለን ይላል። እና ማንን ነው የሚለምነው?
ብትጠይቂና አይሻልም? ምንመልስልሽ ወይንስ
አላህ ነው እንደዚህ እያለ
ቀጥተኛውን መንገድ
እሺ፣ አላህ ስንት ነው ይላል? አሁን እዚህ ጋር
እና ቁርአን ያለ አይነት ነው የለ እንዴ?
ቁርአን አላህ ስንት ነው ይላል? እዚህ ቦታ ላይ አንድ ብቻ አይደለም አንድ ለኛ እያልሽ ነው አይደለ?
አላህ የጋ አይደለም የሚለው።
አላህ ስንት ነው ይላል?
እዚህ ላይ አንድ አላህ ሌላ አምላክ እንዳለው ነው የሚያሳየው።
እሺ፣ ስንት የቱ ጋር ነው አላህ
አላህ ሌላ አምላክ እንዳለው ነው የሚያሳየው እዚህ ላይ ማለት ነው። ቀጥተኛው መንገድ ምራን የሚለው ማንን ነው? አላህ
የሚያሳየው ሳይሆን አሳይና አንቺ አላህ አምላክ አለው የሚለው የቱ ጋር ነው?
እንዴ ቁርአን የማን ነው? አላህ ቃል ነው ትሉ የለ እንዴ?
እኮ ቁርአን የማን ያከሌ ያከሌ
ይኸውልሽማ እህት አለ ምን እንደሆነ አይ እናስረዳት፣ አልገባትም።
ይሰማል።
ንባቡ ራሱ እንዴት እንደሚነበብ የገባት አይመስለኝም። አዎ፣ ቀጥተኛውን መንገድ ምራን ካለ በኋላ ቁጥር 7 ላይ ይኸውልሽ፣ ቁጥር 7 ላይ የእነዚያን በእነርሱ ላይ በጎ የዋልክላቸውን በእነሱ ላይ ያልተቆጣህባቸውንና ያልተሳሳቱትንም ሰዎች መንገድ ምራን በሉ ይላል አይደለ?
ከላይ ጀምረህ ታነበው?
በሉ እያለ ያለው አምላክ አላህ ሰላት ላይ ስንሰግድ እንዲህ ብለን መጸለይ እንዳለብን አምላክ እየነገረን ነው እንጂ አምላክ እየጸለየ አይደለም። እሺ።
የሚያሳየው ግን እንደዚህ
እ
አምላክ እንዳለው ነው የሚያሳየው።
እሱን ሲሉ ሰምተሽ ነው። አሁን ምን አለ መሰለሽ፣ ሌላ ቦታ ሲነገር የሰማሽው ነገር ይዘሽ ከመጣሽ ትቸገሪያለሽ።
እሱ ብቻውን እንዳልሆነ
ይኸውልሽ የእኔ እህት፣ አሁን እዚህ ጋር ጸሎት
አረ ሰረቱል አልማዓሪጅ
እ እዚህኛው ላይ ጨረስን። ምንም የለም። ዝም ብለሽ ያለ እውቀት ነው ያወራሽው። ገብቶሻል አይደለ?
ስነ ስርዓት እንከባበር።
አንዴ ሂዊ ማለት ነው። ይቅርታ ያለሽ አንዴ ያለሽ አሁን አንቺ ትጠይቃለሽ ስለ እስልምና ያልገባሽ ስለሆነ እሱ እያስረዳሽ ነው።
አውቄማ
አሁን አልፈቲሃ ላይ እስከ 7 አለ አይደለ? አንቺ 6 ላይ መቆም የለብሽም። 7 ላይ ምንድን ነው የሚለው? ሲራጥ ለዚነ አንአመት አለሂም ገይሪል መግዱቢ አለሂም ወለዷሊን ነው የሚለው አይደለ? ያ ማለት ደግሞ እነዚያ በእነሱ ላይ በጎ የዋልክላቸው፣ በእነሱ ላይ ያልተቆጣባቸውና ያልተሳሳቱትን ሰዎች መንገድ ምራን በሉ ይላል። በሉ ነው የሚለው። ገባሽ አይደለ? ስለዚህ አንድን ነገር የምታነቢው like እስከ መጨረሻው ድረስ መሆን አለበት። እሺ፣ እዚህ ጋር አንቺ የምጠይቂው ለማወቅ እስከሆነ ድረስ ሳንረዳዳ ወይም ደግሞ mock ተደራርገን እንድትወርጂ አልፈልግም። መልካም ነገር ይዘሽ እንድትሄጂ ማለት ነው። እሺ፣ አገኘሽኝ ሂዊ? ይሄኛው
አይሰማም እንዴ?
አይ እንትን እስልምና ልክ የሚሆን አይመስላቸውም። አንዳንድ ታውቂያለሽ፣ እስልምና ልክ መሆኑን አይፈልጉትም። ስለዚህ ልክ እንዲሆን ስለማይፈልጉ በቃ አይኔን ግንባር አድርገው ማለት ነው የእነሱ ያላቸው አማራጭ ማለት ነው። አሁን እስልምና ልክ መሆን ስለሌለበት የግድ ያላት አማራጭ ምንድን ነው? እያወቀችም ቢሆን መከራከር ነው። መልሱ ቢመለስላት ራሱ መከራከር ነው የሚለውን እሷ የምትወስደው እንደዚህ አይነት አካሄድ አለ።
ሌላው አንድ ሁሱ አንድ እንትን ምላት ነገር አለች። እኛ ሙስሊሞች አላህና ነቢያችንን ሰለላሁ ዐለይሂ ወሰለም መውደድም ይጠበቅብናል፣ እንወዳለንም። መመሪያችንም ከነሱ ነው። በእነሱ መንገድ ነው የምንመራው። ሰለፊዎች ነን። ነገር ግን አሁን ፊዳከ አቢ ወኡሚ ያ ረሱለላህ ብለን አንዳንዴ ለጥፈን እንሄዳለን። ይሄ ነገር ጥጉ እስከምን ድረስ ነው? ምክንያቱም የሚያስፈራ ነገር አለው። መውደዱ ጫፍ ከወጣ እንደ ነቢዩላህ ዒሳ ወደ ሌላ ነገር አመላካች የሆኑ ነጥቦች አሉ እና እኛ ሀገር ውስጥ ያለውን ሁሱ በደንብ ታውቀዋለህ። አንዳንድ ጊዜ ሼኮቻችንንም ከመውደድ ብዛት ወዴት ጥግ እንደምንሄድ ይታወቃል። ይሄኛውስ ገደቡ እስከ ምንድን ነው? ሁሱ?
እሺ፣ ህዊ ልኬልሻለሁ፣ ግቢ እሺ፣ መልሳቸው ላኩለት። እሺ፣ ፊዳከ አቢ ወኡሚ የሚለው ለነቢ ሰለላሁ ዐለይሂ ወሰለም አምልኮ አይደለም። ይሄ አንቱ የአላህ መልእክተኛ ሆይ እናቴም አባቴ መስዋዕት ይሁንለት ማለት ነው። ይሄን ቃል ሰሃቦች ይሏት ሰው ነበር ፊታቸው። ይሄ አምልኮ ነው ተባላሉ። ይሄ አምልኮ ጥሪ አይደለም። እናቴም አባቴም መስዋዕት ይሆኑለት። ልክ አንድ ሰው እኔ ለሀገሬ መስዋዕት ልሆንልሽ ቢል ኢትዮጵያን እናት ሀገሬ ኢትዮጵያ መስዋዕት ልሆንልሽ ቢል ኢትዮጵያ እያመለከ ነው አንልም። ታቻለ አይደል? ይሄ ከዚያ አንጻር ነው። ነገር ግን እና አሁን ሌላ ሁለተኛ የተናገርከው ነገር ነቢ ሰለላሁ ዐለይሂ ወሰለምን በማወደስ በእነዚህ በመንዙማ ነሽዳ የሚባሉ ነገራቶች ረሱል ሰለላሁ ዐለይሂ ወሰለምን ከማይገባቸው በላይ ወደ አምልኮ ከፍ ወደ ማድረግ ነገር ልክ በመሲሁ ላይ የተሰራው ስህተት በእርሳቸው ላይ እንዲደገም የሚያደርጉ ሰዎች ይሄ ስህተት ነው። ለአምላክ ብቻ የሚገባን መገለጫና ባህሪ ለነቢያችን ሰለላሁ ዐለይሂ ወሰለም ማድረግ ይሄ በጣም አስጠንቅቀዋል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? قال النبي صلى الله عليه وسلم: لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አደራችሁን ክርስቲያኖች የማርያም ልጅ ከልኩ በላይ ከፍ ከፍ አድርገው ወደ መለኮት እንዳነሱት እና ድንበር እንዳለፉበት እኔንም እንደርሱ ከልኬ በላይ ከፍ ከፍ አድርጋችሁ ወደ መለኮት አንስታችሁ ድንበር እንዳታልፉብኝ አሉ። እኛ የአላህ መልእክተኛና አገልጋዮች ነን ብለው በቃ ዘጉት በዚህ። ስለዚህ በመሲሁ ላይ የተሰራው ስህተት በእርሳቸው ላይ እንዳይደገም በጣም አስጠንቅቀዋል። መሲሁን ያደረገውን ድንቅ ስራ በማየት፣ የተናገራቸውን አንዳንድ ቃላቶች በማየት በቃ ይህማ ከአምላክ ጋር እኩል ነው ብለው ሰዎች ከፍ ከፍ አደረጉት። ይህን ነገር በእኔ ላይ እንዳታደርጉ አደራ ተጠንቀቁ።